ሐዋርያት ሥራ ምዕራፍ 8 ላይ እንሄድና ከቁጥር 9 ጀምር፣ ታሪኩን ብዙ ስለምናውቅ። ሲሞን የሚሉት አንድ ሰው ግን እኔ ታላቅ ነኝ ብሎ እየጠነቆለ የሰማርያንም ወገን እያስገረመ ቀድሞ በከተማ ነበር። ከታናናሾችም ጀምሮ እስከ ታላላቆቹ ድረስ ታላቁ የእግዚአብሔር ኃይል ይህ ነው እያሉ ሁሉ ያደምጡት ነበር። ከብዙ ዘመንም ጀምሮ በጥንቆላ ስላስገረማቸው ያደምጡት ነበር። ነገር ግን ስለ እግዚአብሔር መንግሥትና ስለ ኢየሱስ ክርስቶስ እየሰበከላቸው ፊልጶስን ባመኑት ጊዜ ወንዶችም ሴቶችም ተጠመቁ። ሲሞንም ደግሞ ራሱ አመነ፣ ተጠምቆም ከፊልጶስ ጋር ይተባበር ነበር። ምን ይል ነበር? ይተባበር ነበር። የሚያደርገውንም ምልክትና ታላቅ ታምራት ባየ ጊዜ ተገረመ። ፊልጶስ የሚያደርገውን። በኢየሩሳሌምም የነበሩት ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስንና ዮሐንስን ሰደዱላቸው። እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። በጌታ በኢየሱስ ስም ብቻ ተጠምቀው ነበር እንጂ ከእነርሱ በአንዱ ላይ እንኳ ገና አልወረደም ነበርና። በዚያን ጊዜ እጃቸውን ጫኑባቸው፣ መንፈስ ቅዱስንም ተቀበሉ። ሲሞንም በሐዋርያት እጅ መጫን መንፈስ ቅዱስ እንዲሰጥ ባየ ጊዜ ገንዘብ አመጣላቸውና እጄን የምጭንበት ሁሉ መንፈስ ቅዱስን ይቀበል ዘንድ ለእኔ ደግሞ ይህን ሥልጣን ስጡኝ አለ። ጴጥሮስ ግን እንዲህ አለው፣ የእግዚአብሔርን ስጦታ በገንዘብ እንድታገኝ አስበሃልና ብርህ ከአንተ ጋር ይጥፋ፣ ልብህ በእግዚአብሔር ፊት የቀና አይደለምና ከዚህ ነገር ዕድል ወይም ፈንታ የለህም። እንግዲህ ስለዚህ ክፋትህ ንስሐ ግባ፣ ምናልባትም የልብህን ሐሳብ ይቅር ይልህ እንደሆነ ወደ እግዚአብሔር ለምን። በመራራ መርዝና በአመፅ እስራት እንዳለ አይሃለውና አለው። ጌታ ይባረክ። እና በጣም ድንቅ ነገር ደግሞ እንማራለን። እና ይሄ ሐዋርያው ጳውሎስ በዛ በኩል እያሳደዳቸው ነው እና ተበተኑ። ሲሰደዱ ጌታ የተባረከ ይሁን። በጣም እኮ የሚገርም ነው። በጌታ ፊት እኮ ሐዋርያ ነው ያን ጊዜ፣ በሰው ፊት ነው እንጂ ጳውሎስ ሐዋርያ ነው የነበረው። ተገናኘው፣ ቀኑ ደርሶ ቀጠሮ ደርሶ ጌታ ነካው እንጂ ጌታ የተባረከ ይሁን። አሜን። እና ፊልጶስ ወደ ሰማርያ ሄደ። ወደ ሰማርያ ሲሄድ ወንጌልን ሰበከላቸው። ኢየሱስ ጌታ እንደሆነ አዳኝ እንደሆነ ነገራቸው። ወንጌል ሲሰበክ ተአምር ይሆናል፣ ድንቅ ይሆናል፣ ምልክት ይሆናል። ምክንያቱም ያንን ቃሉን ምን ያደርጋል? ያሰርጻልና። እና እየመጡ የሚገረሙት እና የሚደነቁት ለሲሞን ነው እና የሚሰጡትም ክብር ለሲሞን ነው። ክብር አግኝቷል፣ ተወዳጅነት አግኝቷል፣ ተቀባይነት አግኝቷል፣ ተፈላጊነት አግኝቷል። ታዋቂ ሰው ሆኗል በስራው። እና እንዲህ አይነት ኑሮ እየኖረ ፊልጶስ የሚባል ሌላ ሰው መጣበት እና እንደዚህ ያንን territory የነካበት ሰው የለም። ምክንያቱም ድንቅ ማድረግ ተአምር ማድረግ እንዲህ ቀላል ነገር ስላልሆነ በሰው አቅምና በሰው ኃይል ስለማይሆን፣ ስለዚህ ሰው አንዳች ኃይል ሊኖረው ይገባል። እና ያንን ኃይል ደግሞ ሲሞን ይዞ በጥንቆላ ስለሆነ ከጨለማው ዓለም ስለወሰደው ያንን ወስዶ በዛ ተጽዕኖ እያደረገ የሰውን አእምሮ ሁሉ እየተቆጣጠረ ይኖር ነበር፣ ክብር እየተገበረለት። እና ፊልጶስ መጣበት። ፊልጶስ ሲመጣበት ዙፋኑን የሚነቀንቅ የእሱ ደግሞ ሌላ በዛ በኩል ጀመረ እና ዙፋን ተነቃነቀ ማለት ነው። እሱም ራሱ ከሱ የበለጠ ድንቅና ተአምር ምልክት እንደተደረገ ሲያቅ አብሮ መተባበር ጀመረ። አመነ።
አንተ የምትለው ጌታ እውነት ነው አለ። ተቀበለ እና እንደውም አብሮ መተባበር ጀመረ። ማለት የሲሞን ደጋፊዎች አሉ። ሲሞንን ብቻ የሚሰሙ የሲሞን አድናቂዎች፣ አፍቃሪዎች አሉ። ሲሞን ወደ ውጭ ከወጣ እየተሯሯጡ ከፍ ዝቅ የሚሉለት ሰዎች አሉ። እሱ የሚያገለግሉ፣ እሱ በሚያደርገው ፕሮግራም ላይ ታዳሚዎች አሉ፣ member ኦች አሉት፣ በደንብ ከእሱ ጋር የሚንቀሳቀሱ አሉ። እና እነሱ ሁሉ ምን ይሆናሉ ማለት ነው? ፊልጶስ ከሚያደርገው ወንጌል ስራ ጋር አብረው ይተባበራሉ ማለት ነው። እና እንዲህ እየኖሩ እየኖሩ ቀጠሉ ማለት ነው። እና ምንም ችግር አልተፈጠረም። አሁን እየኖሩ ቀጠሉ። ይሄ ወሬ በይሁዳ ባለች በዋናይቱ የሐዋርያት ቤተ ክርስቲያን ተሰማ። ተሰማ ወሬው። ምን ተባለ? የሰማርያ ሰዎች ማንን ተቀበሉ? ወንጌልን ተቀበሉ። ወንጌል ሰምተዋል፣ በእግዚአብሔር ቃል አመኑ የሚል ዜና ተሰማ። እና በዛ የነበረው ጉባኤ ደግሞ ላኩላቸው ዋናዎቹን ጴጥሮስንና ዮሐንስን። ጴጥሮስና ዮሐንስ ሲመጡ ሕዝቡ እውነትም በወንጌል አምኗል፣ ቃሉን ተቀብሏል። በመንፈስ ቅዱስ ግን አልተሞላ፣ አልተጠመቁ። ድንቅ ነገር እንማራለን። የምንማረው ነገር ይሄ ነው። እንዴት ከእግዚአብሔር እንቀበላለን? ከእግዚአብሔር የመቀበል ጥበብ።